ዘሄግ የአቶ እሸቱ የፍርድ ሂደት። በቀይ ሽብር ወቅት ተፈጽመዋል በተባሉ ወንጀሎች ተጠርጥረው ጉዳያቸው ዘሄግ ኔዘርላንድስ ውስጥ በሚገኝ ፍርድ ቤት ሰሞኑን በመታየት ላይ የሚገኘው የቀድሞ የደርግ ዘመን ባለስልጣን አቶ እሸቱ አለሙ በኮሎኔል መንግስቱ ኃይለማርያም ዘመን ለተፈጸሙ በርካታ ወንጀሎች ሰለባዎችንና ኢትዮጵያውያንን በሙሉ ይቅርታ መጠየቃቸው ተዘገበ። ይሁንና አሶሺየትድ ፕሬስ እንደዘገበው በዛሬው ችሎት ከዚያን ጊዜ ቁም ስቅል በሕይወት ከተረፉ የቀይ ሽብር ሰለባዎች ምስክሮች ጋር ፊት ለፊት የተፋጠጡት ተከሳሹ አሁን በኔዘርላንድስ አቃቢ ሕግ የተጠረጠሩባቸውን ወንጀሎች ግን አልፈጸምኩም ሲሉ ቃላቸውን ሰጥተዋል። አቶ እሸቱ በወቅቱ አልነበርኩምም ማለታቸው ተዘግቧል። ይሁንና ከዚያን ጊዜው ቀይ ሽብር የተረፉ አቶ ወርቁ ደመና ይፍሩ የተባሉ ምስክር ጎጃም ውስጥ በ1970 በፖለቲካ እስረኞች ላይ በተፈጸመ ግድያና ቁም ስቅል የተከሰሱት አቶ እሸቱ በወቅቱ በርካታ እስረኞች በአንድ ቤተ ክርስቲያን ውስጥ በጅምላ እንዲገደሉ ትዕዛዝ ሰጥተዋል ሲሉ ለፍርድ ቤቱ ተናግረዋል። የ63 ዓመቱ አቶ እሸቱ የተከሰሱት በቀድሞ የደርግ ስርዓት ሰዎችን በእስር ቤት አሰቃይቶ መግደልን በሚያካትቱ የጦር ወንጀሎች ነው። በኢትዮጵያ በሌሉበት የሞት ቅጣት የተበየነባቸው አቶ እሸቱ ጥፋተኛ ሆነው ከተገኙ እስከ የዕድሜ ልክ እስራት የሚደርስ ቅጣት እንደሚጠብቃቸው ተዘግቧል።